ተጨማሪ ሀብት ማፍራት የሚፈልግ አለ። አንዳንድ ሰው ደግሞ ዝናም ይፈልጋል። እና አንደኛው ሚኒስትር እጁን አውጥቶ ሁ ግዛትን ለምን አንወርም? ረዳት ሆነን ቀርበን ከዛ በኋላ የምንፈልገውንም ማግኘት እንችላለን። ከሌላ ከተማ ጋር ውጊያ ለማድረግ ሲሄድ መፈንቅለ መንግስት ለማድረግ ይሞክራሉ ማለት ነው። ውድድሩን የምታሸንፉት ሁልጊዜ በትግል ላይሆን ይችላል። ለአንተ አዝኖ የሆነ ነገር እንዲያደርግልህ expect አታድርግ። እንዳሉ እስር ቤት ይከታቸዋል። ከተወሰነ ቀን በኋላ ሁሉንም ያስገድላቸዋል ማለት ነው። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ያው ከዚህ በፊት የጀመርነው 48 Laws of Power የሚለው መጽሐፍ ላይ ህጎችን እያየን ነው። በዚህኛው ቪዲዮም ተጨማሪ ሁለት ህጎችን share አደርጋችኋለሁ። ከዚህ በፊት discuss ያደረግናቸውን ማየት የምትፈልጉ ከሆነ ከታች description ላይ link ኡን አስቀምጥላችኋለሁ። ዛሬ የምናየው የመጀመሪያው ህግ "Use selective honesty and generosity to disarm your victim" ይላል። ይሄ ያው መጽሐፉን 48 Laws of Power ነው የሚለው፣ ኃይለኛ ወይንም እድገት ማግኘት successful ሰው መሆን የምትፈልጉ ከሆነ ነው። ስለዚህ ይሄኛው ህግ ምንድን ነው? አንዳንድ ጊዜ selective የሆነ ሁኔታዎችን እያያችሁ selective የሆነ honesty ወይንም ሀቀኝነትን ወይንም ደግሞ ቸር መሆንን practice አድርጉ ነው። ይሄ ከምን አንጻር ነው የሚያየው? አንዳንድ ጊዜ እናንተ ማግኘት የምትፈልጉት ነገር ውድድር ያለበት ነገር ከሆነ ውድድሩን የምታሸንፉት ሁልጊዜ በትግል ላይሆን ይችላል። አንዳንድ ጊዜ ረዳት ሆናችሁ ቀርባችሁ መስላችሁ necessarily ላይሆን ይችላል። ረዳት ሆነን ቀርበን ከዛ በኋላ የምንፈልገውንም ማግኘት እንችላለን ነው። እና እዚህ ላይ የሚያስቀምጠው አንድ example አለ። ከዚህ በፊት በነበሩት ያው በድሮ የቻይና ዘመን ላይ Duke Wu of Cheng የሚባል duke አለ እና እሱ ሌላን ከተማ ወይንም ሌላን ግዛት መውረር ይፈልጋል። ያቺ ከተማ ሁ ነው የምትባለው ከተማዋ። እና ያቺን ግዛት መውረርና ወደ ራሱ ግዛት ማስገባት ይፈልጋል። ግን በቀጥታ ጦርነት ከፍቶ ማድረግ አልፈለገም። እንደዛ ቢያደርግ ረጅም ጦርነት ውስጥ ነው የሚገባው። So ምን አይነት ዘዴ ተጠቀመ? መጀመሪያ ለሁ ኃላፊ ወይንም አስተዳዳሪ ልጁን ዳረ፣ ዝምድና ፈጠረ ማለት ነው። ከተወሰነ ጊዜ በኋላ ሚኒስትሮቹን ይሰበስብና አሁን አንድ military campaign ወይንም የጦርነት የ military exercise ማድረግ campaign ማድረግ ፕላን አድርጌያለሁና ወዴት ብንሄድ ትመክሩኛላችሁ? ወዴት እንሂድ ትላላችሁ? ወይንም የትኛውን ሀገር እንውረር፣ የትኛውን ሀገር እናስገብር እንደማለት ነው። ግዛት የማስፋፋት campaign ነው። እና አንደኛው ሚኒስትር እጁን አውጥቶ ሁ ግዛትን ለምን አንወርም? ሁ ግዛት አሁን በጣም እያደገች እየተስፋፋች ያለች ነች፣ ብዙ ሀብት እያፈራች ያለች ነች። So ለምን እሷን ወደ እኛ አንጠቀልልም ይላል። እና ንጉሱም እንደዛ የሚለው ሰው ነው የሚፈልግ የነበረው። ሌሎች ሰዎች የተለያዩ ቦታዎችን recommend አድርገውታል። ሁን ያለውን ሰውዬ ግን አንተ እንዴት እንደዚህ ትላለህ? ሁ እኮ የእኛ sister kingdom ሆኗል። አሁን የእኛ እህት ግዛት ነው። ልጄን ድሬለታለሁ ለኃላፊው፣ እንዴት እንደዚህ ትናገራለህ ብሎ በጣም ተበሳጭቶ ሰውየውን ያስገድለዋል ማለት ነው። እና የሁ kingdom ኃላፊ ወይንም አስተዳዳሪው ይሄንን ሲሰማ በጣም ደስ ይለዋል። በቃ ከዚህ ንጉስ እንደዛ አይነት ጥቃት ይመጣብኛል ብዬ ስጋት የለብኝም ማለት ነው ብሎ ዘና ይላል ማለት ነው። እና በጣም በአጭር ጊዜ ውስጥ ወታደሮቹን ይልክና ከተማዋን ይቆጣጠራታል ማለት ነው። Duke of Wucheng የትኛዋን ከተማ? ሁን ማለት ነው። አልወራትም ያለውን፣ ልጆቼን ድሬለታለሁ ያለውን ከተማ በአንድ ጊዜ ይወራታል እና ለመውረር ምንም ያህል አልተቸገረም። ምክንያቱም መጀመሪያ የተወሰነ kind የሆነ ነገር፣ honest የሆነ ነገር በማሳየቱ መውረር የሚፈልገውን ማጥቃት የሚፈልገውን ሰውዬ አዘናግቶታል። ከዛ በኋላ አጥቅቶ ለማሸነፍ በጣም ቀላል ነበር ማለት ነው። እና ይሄ አንደኛው ህግ ነው። እንግዲህ መጽሐፉ ላይ ያሉትን ህጎች ነው share እያረኳችሁ ያለሁት። ሁለተኛው ዛሬ የምናየው ደግሞ "When asking for help, appeal to people's self interest, never to their mercy or gratitude" ይላል። ይሄ ደግሞ የሆነ እርዳታ መጠየቅ ስትፈልግ የሆነን ሰው ወይንም የሆነ ውለታ እንዲውልልህ ስትፈልግ ያ ሰው ለአንተ አዛኝ ሆኖ ወይንም የሆነ ከዚህ በፊት አንተ ውለታ የዋልክለት ነገር ካለ እሱን ቆጥሮ ብድር እንዲመልስልህ፣ ለአንተ አዝኖ የሆነ ነገር እንዲያደርግልህ expect አታድርግ። እንደዛ ሳይሆን expect ማድረግ ያለብህ እሱ ከሚፈልገው አንጻር ነው ማቅረብ ያለብህ። Okay? እንደዚህ አይነት ለምሳሌ ገንዘብ አበድረኝ ብዬ ስሄድ እባክህን እንደዚህ እንደዚህ ለመስራት ፈልጌ እንደዚህ በጣም አሪፍ opportunity አግኝቼ ነበር እና እችን ገንዘብ ብታበድረኝ ካልነው ያንን ገንዘብ እሱ ለእኛ በመስጠቱ ምንም የሚጠቀመው ነገር የለም። የፈለገ ወዳጁ ብንሆን፣ የፈለገ ባለውለታው ብንሆን ማለት ነው። So በጣም ጥቂት ሰዎች ናቸው የሰውን በጎ እድገት፣ ቀናነት አስበው እንደዛ የሚያደርጉ። So እንደዚህ አይነት ነገር ሲኖር ከምን angle ነው ማቅረብ ያለብን? ገንዘቡን እንፈልገዋለን፣ መጠየቅ አለብን። የምንጠይቀው መንገድ ግን ለእኛ አዝኖ እንዲሰጠን ሳይሆን እንደዚህ እንደዚህ አይነት የቢዝነስ ሀሳብ አግኝቻለሁ እና ይህችን ነገር እንደዚህ ብናደርጋት ለአንተም እንደዚህ ማግኘት እንችላለን፣ አንተም እንደዚህ ታተርፋለህ፣ እኔም እንደዚህ ያገኛለሁ ምናምን ብለን ከሰውየው የግል ፍላጎት አንጻር ነው ጥያቄያችንን ማቅረብ ያለብን ይላል። እና የተለያዩ ሰዎች የተለያየ ፍላጎት አላቸው አይደል? አንዳንድ ሰው ተጨማሪ ሀብት ማፍራት የሚፈልግ አለ። አንዳንድ ሰው ደግሞ ዝና የሚፈልግ አለ። So አንዳንድ ሰው ተጨማሪ ሀብት ለሚፈልገው እችን ብር ብትሰጠኝ እንደዚህ አድርጌ ከዛ እንደዚህ ያህል ትርፍ ይመጣል፣ ከሱ ላይ እንደዚህ እንካፈላለን ብለን ብናቀርብለት የተሻለ ለእኛ የመስጠት እድል ይኖረዋል። የራሱን ትርፍ አስቦ ማለት ነው። ለእኛ መርዳት ሳይሆን የራሱን ትርፍ አስቦ። አንዳንድ ሰው ደግሞ ብዙ ገንዘብ ሳይሆን ዝና የሚፈልግ አለ። ስለዚህ ዝና ለሚፈልገው ደግሞ እርዳታው public እንዲወጣለት፣ ይሄንን እርዳታ ማድረጉን፣ ይሄንን ገንዘብ መስጠቱን ሰው እንዲያውቅ ማድረግ ወይንም የእሱን ስም የሚገንበትን አይነት ነገር እንደምናደርግለት አድርገን ማቅረብ። Okay? እንደዛ ሰዎች በሚፈልጉት መንገድ መሄድ። ሰዎች በሚፈልጉት መንገድ ካልሄድን የምንፈልገውን የማግኘት እድላችን በጣም ያንሳል ነው። እና እዚህ ጋርም አንድ ምሳሌ ያስቀምጣል። አንድ ካስትሩቺዮ የሚባል የጣሊያን አስተዳዳሪ ነበር እና የጣሊያን ውስጥ ያለች አንድ ከተማ አስተዳዳሪ ነበር እና የሆነ ሰዓት ላይ ከተራ ወታደርነት ተነስቶ ጫፍ የደረሰ፣ እንግዲህ አስተዳዳሪ ቦታ የደረሰ ሰው ነው። So በዚህ process ውስጥ በጣም ብዙ ነገሮችን ሰርቷል። በጣም ብዙ ጓደኛውን እስከ መግደል ድረስ ደርሷል። እና በዚህ process ውስጥ ጣሊያን ውስጥ ወይንም እዛ ከተማ ውስጥ ያለ የሆነ አንድ የባለሀብት ቤተሰብ አለ። የፖጂዮ family የሚባል ወይንም የፖጂዮ ቤተሰብ አለ። ባለሀብት ናቸው እና ይሄ ወታደር እላይ ስልጣን ላይ እንዲወጣ በጣም ብዙ አግዘውታል። Okay, so ስልጣን ላይ ከወጣ በኋላ ግን እነዛ ሰዎች ረስቶናል፣ እኛ ያደረግንለትን ያህል ውለታ ብድር እየመለሰ አይደለም፣ እኛን እየጠቀመን አይደለም ብለው ቂም ይዘውበታል። እና የሆነ ሰዓት ላይ ከሌላ ከተማ ጋር ውጊያ ለማድረግ ሲሄድ መፈንቅለ መንግስት ለማድረግ ይሞክራሉ ማለት ነው። እና በጣም ትልቅ ግጭት ይፈጠራል ከተማ ውስጥ። ከዛ የእነሱ ቤተሰብ፣ የፖጂዮ ቤተሰብ አንድ ትልቅ ሰው፣ አዛውንት ሰው፣ እንደዚህ የመጀመሪያው እዚህ የመፈንቅለ መንግስቱ ሀሳብ ውስጥ ያልተሳተፈ ሰው ይሄንን ነገር ሲያይ ተዉ ይላል። የንጉሱን ደጋፊዎችም ወይም የአስተዳዳሪው ደጋፊዎችም የእሱን ቤተሰብ ደጋፊዎችም ቆይ አቁሙ፣ መሳሪያችሁን ተዉ፣ ጸቡን አቁሙ፣ ይሄ አላስፈላጊ ጸብ ነው። እኔ ካስትሩቺዮ ሲመጣ፣ ኃላፊው ሲመጣ አናግረውና እናንተ የምትፈልጉትን ነገር ታገኛላችሁ። ሰላም ሆኖ ስንጠብቀው ውለታችንን አይቶ ለውለታችን ይከፍለናል፣ እናንተም ቅሬታችሁን ይሰማችኋል፣ እኔ አናግረዋለሁ ይላል። ከዛ አገሩ ሰላም ይሆናል። ካስትሩቺዮ ይሄ ጸብ መፈጠሩን ያው ውጊያ ላይ ሆኖ ይሄ ጸብ ከተማው ላይ እንደተፈጠረ ይሰማና ሲገሰግስ ይመለሳል፣ ያው ስልጣኑን ለማስጠበቅ። ልክ ከተማው ሲገባ ግን ከተማው ጸጥ ያለ ሰላማዊ ሆኗል። ከዛ የፖጂዮ family ያው ትልቁ ሰውዬ ይገባና ካስትሩቺዮ ጋር እንግዲህ በሱ ሀሳብ ለሀገሩን አረጋግቼ ስልጣኑን አስከብሬለት ስለጠበቅኩት፣ ከዚህ በፊትም የእኔ ቤተሰብ ስልጣን ላይ እንዲወጣ ብዙ ጥረት ስላደረገ፣ ብዙ ነገር ስላገዝነው፣ አሁን ጦርነቱን መፈንቅለ መንግስት መሞከራችንን የእኛን ቤተሰብ ይቅርታ ያደርግልናል፣ በዛውም ቅሬታችንን ያዳምጠናል ብሎ ነው ያሰበው። Like እሱ ሀገሩን አረጋግቶ ሰላም ስላደረገ፣ ትልቅ ውለታ ስለዋልኩለት እሱም ብድር ይመልስልኛል ብሎ ነው ያሰበው። እና ንጉሱ ግን ወይም አስተዳዳሪው ግን ምንድን ነው የሚያደርገው? ሰውየውን ይሰማዋል። ከዛ በጣም አመሰግናለሁ ይለዋል። በጣም ደስ ይለዋል። ከዛ እሱንም በጠቅላላ የፖጂዮ ቤተሰቦችን ቤተ መንግስት ይጋብዛቸዋል፣ የምስጋና ግብዣ ብሎ ማለት ነው። ከዛ ጠቅላላ ቤተሰቡ ከመጣ በኋላ ይሄንን አዛውንት ጨምሮ እንዳሉ እስር ቤት ይከታቸዋል። ከተወሰነ ቀን በኋላ ሁሉንም ያስገድላቸዋል ማለት ነው። ሁሉንም የቤተሰቡን ማንም ሳይተርፍ። እና እዚህ ጋር የተሰራው ስህተት ምንድን ነው? ያ የፖጂዮ family አዛውንቱ የሰራው ስህተት ምንድን ነው? ጸቡን ማረጋጋቱ ጥሩ ነበር። ከዛ በኋላ ለካፕሩቺዮ ግን ያቀረበበት መንገድ ትክክል አይደለም። ያቀረበበት መንገድ ካፕሩቺዮ ይሄንን ነገር ተረድቶ እሱ ያደረገውን ነገር የቤተሰቡንም ቅሬታ ሰምቶ ከዚህ በፊት እነሱም ስላገዙት እሱንም ውለታ ቆጥሮ ቀና ነገር ያደርጋል ብሎ ነው ያሰበው። ግን ያንን ቀና ነገር ማድረጉ ለካፕሩቺዮ ምን ይጠቅመዋል? ከዚህ በፊት ያለፈው ነገር፣ የረዱት ነገር አልፏል። አሁን ወደፊት ምን ይጠቅመዋል? አዛውንቱ የተሳሳተው ነገር እሱን ነው።
ለካፕሩቺዮ ወደፊት የሚጠቅመውን ነገር ነው ማቅረብ የነበረበት። ለምሳሌ ምን ብሎ ሊያቀርብ ይችል ነበር ይላል መጽሐፉ። ያው አሁን የተፈጠረውን ነገር ይቅርታ አድርግልን፣ እንደምታውቀው የእኛ ቤተሰብ ከዚህ በፊትም አንተን ብዙ አግዞሃል። አሁንም የእኛ ቤተሰብ ብዙ የጣሊያን እኛ ከተማ ውስጥ ያሉ ባለሀብቶችን አብዛኞቹ ላይ ማግባባት እንችላለን። So አብዛኞቹ ባለሀብቶች አንተን እንዲያግዙ የእኛ ቤተሰብ ሊያግዝህ ይችላል። So ከዚህ በፊት ስላደረግንልህ ውለታ ብቻ ሳይሆን ከዚህ በኋላም አንተን በብዙ ልናግዝህ ስለምንችል፣ በዚህ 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 ነገር ልንረዳህ ስለምንችል ይቅርታ አድርግልን ቢል የተሻለ የመትረፍ እድል ይኖራቸው ነበር። ምክንያቱም ካፕሩቺዮ ከዚህ በፊት ስላለፈው ሳይሆን ወደፊት ስለሚያገኘው ነገር ነው የሚያስበው። መጀመሪያውኑ አመጣጡም ጓደኛውን እየገደለ የመጣ አይነት ሰው ስለሆነ ከዚህ በፊት ለተደረገልኝ ነገር ብሎ ይቅርታ የሚያደርግ አይነት ሰው አይደለም። ወደፊት ለሚጠቅመኝ፣ ስልጣኔን ለሚያዳብርልኝ ብሎ የሚያስብ አይነት ነው። ስለዚህ ለወደፊት ስልጣንህን ለማዳበር የእኛ ቤተሰብ more ሊያግዝህ ይችላል በዚህ በዚህ መንገድ ብሎ ቢያቀርብለት የመትረፍ እድላቸው ይጨምር ነበር ይላል መጽሐፉና እናንተ ምን ታስባላችሁ? ዛሬ share ላረጋችሁ ያሰብኳቸው እነዚህ ሁለት ህጎች ናቸው። I hope የሆነች የምትጠቅም ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።